ጤና ይስጥልን። ይህ ኢትዮ ፕላስ ነው። ከጦርነት መረጃዎች ወጣ ብለን የፐርሺያ ስልጣኔ አውራዋ፣ የ7000 ዓመታት ታሪክ ባለቤቷ ኢራንን በጥቂቱ እንመልከት። የኢራን ስልጣኔ ከ2700 BC ከኢላማት civilization ተነስቶ እስካሁኗ የመካከለኛው ምስራቅ ተጽዕኖ ፈጣሪ ሀያል አገርነት ይዘልቃል። ኢራን የጥንት የሮማ ኢምፓየርን ወረራ ከመመከት ጀምሮ እስካሁኗ ሰዓት የምዕራባውያንን ሁሉን አቀፍ ጥቃቶችን ተቋቁማ እንደ ሀገር ጸንታ መቆም የቻለች የአይበገሬነት ምሳሌ መሆን የምትችል ሀገርም ተደርጋ ትወሰዳለች። የጥንቱን ትተን ዘመናዊዋ ኢራን በፈረንጆቹ አቆጣጠር ከ1979 ጀምሮ ላለፉት 46 ዓመታት ባልተቋረጡ በሺ የሚቆጠሩ የማዕቀብና የእጅ አዙር ጦርነቶች ስትፈተን የኖረች፣ ነገር ግን ሁሉንም በጽናት ተቋቁማ እዚህ የደረሰች ሀገር ናት። ኢራን ባለፉት 46 ዓመታት ከዓለም ጋር እንዳትገበያይ፣ የመከላከያ ጦሯን ማጠናከሪያ ጦር መሳሪያዎች እንዳትገዛም፣ ከባንክ እስከ ታንክ እንዳይኖራት ከሀያሏ አሜሪካ እስከ አውሮፓ ህብረት አባል ሀገራት ያልተረባረበባት የለም። በዙሪያዋ አሜሪካና የአውሮፓ ህብረት አገራት ያልተከሉት የጦር ማዘዣ base፣ ያልገደሉባት መሪ፣ ያልገደሉባት ሳይንቲስት፣ ያልሸረቡባት ሴራ፣ ያልፈጸሙባት የጥቃት አይነትም የለም ማለት ይቻላል። የፐርሺያ ሀገር ኢራን ግን በሚያስደንቅ ሁኔታ ሁሉን ከመቋቋም አልፋ ልጆቿን አስተምራ እጅግ ልሂቃንና genius የሚባሉ ዜጎቿን ከሀገር አልፋ ለዓለም አበርክታለች። በዚህ ወቅት የኢራን ምሁራን የሌሉበት ሀገር የለም ብሎ መናገር ይቻላል። የጦር መሳሪያዎቿን በምሁራን ልጆቿ ተጠቅማ ከክላሽ እስከ hypersonic ሚሳኤል መታጠቅ ችላለች። ኢራን የምዕራባውያንን ጥቃቶች ተቋቁማ ትጥቆቿን ለማምረትና ለማንቀሳቀስ በአጠቃላይ እስከ 5000 ኪሎ ሜትር የሚጠጋ የመሬት ስር ከተማና ሸለቆዎችን ከ100 ሜትር በታች ጥልቀት ውስጥ መገንባት ችላለች። ኢራን በአሁኑ ሰዓት ዓለም ላይ እጅግ ተፈላጊ የሆኑትን እነ ካማኪዝ፣ ሞሃጅር፣ ሻሂድና ፎትሮስ የተባሉ ድሮኖችን አምርታ ከራሷ አልፋ ለዓለም ገበያም ታቀርባለች። በተመሳሳይ ፋታህ፣ ሲጅል፣ ኮርሃምሻር የተሰኙ hypersonic አህጉር አቋራጭ ሚሳኤሎችን ጨምሮ በ10,000 ቁጥሮች እያመረተች ትገኛለች። የኢራን ተጽዕኖ በዚህ አያበቃም። ምዕራባውያን ዙሪያዋ ያሉ ሀገራትን አፈራርሰው የተቆጣጠሯቸው ቢሆንም ኢራን በበኩሏ ከየመን እስከ ጋዛ ሰርጥ እሷ የምትመራቸው የራሷ የሆኑ በሚገባ የታጠቁ ጦሮችን መፍጠርም ችላለች። በሊባኖስም ሄዝቦላህ የተባለም እጅግ ትልቅ ኃይል ያለው ታጣቂ ቡድንም አላት። በሀገር ውስጥ 1 ሚሊዮን ቋሚ፣ 2 ሚሊዮን ተጠባባቂ አስፈሪ የዓለማችንን 14ተኛ ግዙፍ ጦርም ገንብታለች። በኢኮኖሚያም ቢሆን በዚሁ ሁሉ የምዕራብ ማዕቀብና ጦርነት መሃል ዓለምና IMF ያለበቂ መረጃ በገመተው መሰረት ከ400 ቢሊዮን ዶላር በላይ GDP ያስመዘገበች ሲሆን የዜጎቿም የነፍስ ወከፍ ገቢም እስከ 5000 ዶላር ተመዝግቧል። ኢራን ለእስራኤልና ለአሜሪካ በ12ቱ ቀናት ጦርነት በወሰደችው የመልሶ ማጥቃት እርምጃ እንደነሱ F-35 ራዳር ማይገድባቸው ዘመናዊ ጀቶች ባትጠቀምም፣ በኢኮኖሚ ከነሱ ባትነጻጸርም፣ አጋዥ ሀገርም ባይኖራትም፣ በማዕቀብ ብትፈተንም 2000 ኪሎ ሜትር አቋርጣ የሚሳኤልና ድሮን ዝናቦች የምዕራባውያኑን የመጨረሻ ያሉት አየር መቃወሚያዎች ጥሳ እጅግ ከባባድ ጥቃት መፈጸም እንደምትችል ለዓለም አሳይታለች። በዚህም ማስገንዘብ የቻለችው መልእክት ኢራን እንደተፈራው የአርማጌዶ መሳሪያ ታጥቃም ከሆነ የትኛውም ሺህ ኪሎ ሜትሮች እንደማይገድቧትና የትኛውም ኃይል እንደማያስቆማት ለዓለም አረጋግጣለች።